በሰው ልጅ ላይ እየተደረጉ ያሉት ነገሮች እንዲህ ነው። ትውልድ እንዲመክን፣ ትውልድ እንዲጠፋ፣ የትውልድ ሕይወት እንዲበላሽ በመጠጥ የተሰጠ ስሬ ነው። ይሄ ሰው የሚገል ነው። አውሬ ሊሰራ ይችላል እኮ። በሆድ ውስጥ ተቀምጦ በሆድ ውስጥ የገባው የድግምት አጋንንት አንዳንዶች እህቶች ላይ ዘንዶ ይሆናል፣ እባብ ሆኖ በውስጥ ይቀመጣል። ምክንያቱም የሥላሴን ስም መጥራት አይፈልግም። ለዘላለም ግን ሲኦል ታስረናል አለ። የእግዚአብሔርን ስም ሳይጠራ ነው። ለምን ያቃጥለዋል? ይበላዋል እንደ እሳት።
ክፍል ተማሪ ሁለተኛ አስወደድናት። በቃ እንዳትማር የስራ ትምህርት ነበራት፣ እሱንም እንዳትፈተን አደረግናት። ሁሉንም ስራ በቃ ሁሉም ከሁሉም ነፃ አደረግናት።
100 ብር ውስጥ 10 ብር የእግዚአብሔር እንደሆነ ታውቃለህ። የእግዚአብሔርን ሀብት እየሰረክ ነው። አስራት አናወጣም፣ በኩራት አናወጣም፣ ስለት አንሰጥም። ስንለመን ስጦታም ሆነ gift አንሰጥም። ትቋጥራለህ፣ ህይወት ይቋጠርልሃል። አድርገሃል። ታዲያ
አርጊያታለሁ።
ከሰው በታች አድርጋታል።
አዎ።
ለምሳሌ ምን ምን አደረጋት?
አዎ፣ እንድታፍር እንድታፍር እንድትሸማቀቅ አረኳት።
ምንድን ነው የሚያሳፍራት? ንገረኝ።
አይ በስራዋ ታፍራለች።
ምንድን ነው ስራዋ?
አለች። በቤተሰቦቿ ታፍራለች። ስራ የላትም፣ ምንም የላትም፣ ምንም የላትም።
ስራ ስለሌላት ነው የምታፍረው?
አዎ አዎ።
ትምህርቷን ስላልጨረሰች ነው የምታፍረው?
አዎ፣ ተጓደኞቿ በታ
ከቱ እንግዲህ መናፍስቱ የሚሰሩትን አያችሁ። እኛ አሁን ምን ሰራን? ምን ሰራን? እኛ ክርስቲያኖች ነን። ለቤተ ክርስቲያን ምን ሰራን? ሃይማኖተኞች ነን። ለእምነታችን ምን አደረግን? እረ ለሕይወታችን በጸሎት፣ በስግደት፣ በጾም፣ በአምልኮ አጥር ሰርተናል ወይ? የጠላትን ኃይል የሚዋጋ አጥር አለን ወይ?
ቅዱስ ገብርኤል ቤተክርስቲያን ተሰርቶ እነሆ መንፈሳዊ አገልግሎት እየተሰጠ ነው። ምዕመናን በዚህ ቦታ ላይ እየተፈወሱ ነው። እንዲሁም ደግሞ በቅዳሴው
እግዚአብሔር ሆይ ማረኝ ማለት አለ። በሰማዕቱ በቅዱስ ጊዮርጊስ የታሰራችሁ የርኩሳን መናፍስት ኃይል ወደዚህ ና። ሉሲፈር ሉሲፈር ና ወደዚህ። አይነ ጥላ አይነ ጥላ፣ የቡዳ መንፈስ የቡዳ መንፈስ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም፣ በኪዳነ ምሕረት ስም የቡዳ መንፈስ የቡዳ መንፈስ የቡዳ መንፈስ ና ወደዚህ። መተት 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 ና ወደዚህ። መተት ድግምት ና ወደዚህ። ድግምት ግደል የተባልክ ግደለው የተባልክ ግደለው የተባልክ ወደዚህ ና። ግደለው የተባልክ አሳብድ የተባልክ ሀብት ንብረቱን አውድም የተባልክ በኢየሱስ ክርስቶስ ስም እየታሰርክና።
አሳብዳት።
በምን ሰጠናት?
በአርሴማ ጸበል ሸወዱን። በአርሴማ ጸበል ሸወዱን፣ ሸወዱን። ልጅቷን እናሳብዳት።
ማን ነው በአርሴማ ጸበል የሸወደ?
ጓዳና ሰጠቻት።
ምን ብላ?
ይሄን ጸበል ጠጪ፣ እሱን ጠጪ አለቻት።
ከዛስ?
ደፋችሁ ተቀብላ።
ጸበሉን
አይደለም ጸበሉን አጠጣቻት፣ ጠላውን ደፋችሁ።
በጠላው ነበር የገባው?
አዎ።
ጠጥታው ነው የገባው?
አዎ፣ ልንሰጣት ነው።
ምን ያክል ብርጭቆ ጠጣች?
ግማሽ ራስ አልጠጣችም።
ትንሽ ፉት እንዳለችው ነው የገባኸው?
አዎ።
ምንድን ነህ ግን አንተ?
ቡዳ።
ምን አድርግ ተብለህ ነው?
አይነ ደላ ሶስት አይነት ቡዳ ነን። በቃ እንዴ በቃ እንዴ አታደክሙን።
አይደለም። ቆይ ቆይ ቆይ፣ ሶስት አይነት ቡዳ ማለት ምን አይነት? ለምሳሌ ምን ምን የምታደርጉ ናችሁ? ደረጃችሁ፣ የስራ ደረጃችሁ ልወቀው።
እና ከስራ እንድትወጣልን እንፈልጋለን። የእኛን ቦታ ስራ ነው የያዘችው። በቃ ከሁሉም በታች እንድትሆን፣ ከቤተሰቦቿ እንድትርቅ፣ በተለይ ከወንድሟ ሚስት እንድትርቅ ነው የምንፈልገው።
እንዲህ ነው አሁን በሰው ልጅ ላይ እየተደረጉ ያሉት ነገሮች እንዲህ ነው። ትውልድ እንዲመክን፣ ትውልድ እንዲጠፋ፣ የትውልድ ሕይወት እንዲበላሽ በመጠጥ የተሰጠ ስሬ ነው። ይሄ ሰው የሚገል ነው። አውሬ ሊሰራ ይችላል እኮ። በሆድ ውስጥ ተቀምጦ በሆድ ውስጥ የገባው የድግምት አጋንንት አንዳንዶች እህቶች ላይ ዘንዶ ይሆናል፣ እባብ ሆኖ በውስጥ ይቀመጣል። ሌላ ቅርጽ ያለው በሽታ ይሆናል፣ ቁራሪት ይሆናል፣ ብዙ አይነት ነገር ይሆናል። ስለዚህ ከሆድ ከገባ በኋላ ሁልጊዜ ህመሟን እያሰበች ስራ መስራት አትችልም። በሽተኛ ነው የምትሆነው። ግራ የሚጋባ እሴት ነው የምትሆነው። አንደኛ ትዳር እንዳይኖራት ያደርጋል ማለት ነው። ስለዚህ ምን ምን አድርጋታል?
በቃ ከቤተሰብ ከስራ እንድትወጣ ፈለግን፣ ወጣች። ዓለምንም እንድትኖር እንፈልገው። ስምንተኛ ክፍል ተማሪ ሁለተኛ አስወደቅናት። በቃ እንዳትማር የስራ ትምህርት ነበራት፣ እሱንም እንዳትፈተን አረግናት። ሁሉንም ስራ በቃ ሁሉንም ከሁሉም ነፃ አረግናት።
ጥቅሙ ምንድን ነው? እስኪ ንገረኝ።
በቃ እና እንደሰታለና።
እግዚአብሔርን አትፈራም?
አልፈራም።
ለምን?
በቃ አልፈራማ።
ማንን ነው የምትፈራው? እስኪ ንገረኝ።
ማንንም
በዚህ ዓለም ላይ ማንን ትፈራለህ?
ማንንም አልፈራም። ራሴን ብቻ ነው የምፈራው። በቃ።
መናፍስቱ የዚህን ያህል ኃይል አላቸው። ቋንቋቸው ይሄ ነው። ምክንያቱም ግደል ከተባለ ለመግደል መሞከር ነው። ምንም አጋንንት ተልእኮውን ባያሳካም የሚጠብቁን የሚረዱን አጋንንትን የሚዋጉልን ቅዱሳን መላእክት ቢኖሩም ግን ለቅዱሳኑ የተዘጋጀ መሆን አለብህ። እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የእግዚአብሔር መልአክ የሚሰፍረው። ያለዛ ለቅዱሳኑ ካልተስማማ፣ ቅን ካልሆንክ፣ ደግ ካልሆንክ፣ ገር ካልሆንክ አለቀልህ፣ ትሞታለህ። እየጓጎርክ ነው የምትሞተው። እየጮክ ነው የምትሞተው። የሰው መሳቂያ ሆነህ ነው የምትሞተው። ተዘጋጅ። ግንባር ላይ አይደል ያለው? አፍ ላይ ተለበል።
እሺ ወተናል።
ትሄዳለህ። በአብ በወልድ በመንፈስ ቅዱስ ስልጣን።
አዎ። በአብ በወልድ በመንፈስ ቅዱስ ስልጣን፣ በአብ በወልድ አንልም አንልም።
ለምን ለምን
ትንሽ ልናሰቃያት እንፈልግ ነበረ፣ ግን ተክልዬ አቃጠለን፣ ሰማዕቷ አቃጠለች።
አሁን ተው፣ ወደ ወሬው አትሂድ፣ ወደ ወሬው አትሂድ። እምልህን ስማ። መሄድ የምትፈልግ ከሆነ መሄጃህ ነው፣ መንገዱን እከፍትልሃለሁ። በአብ በወልድ በመንፈስ ቅዱስ ስልጣን ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
አሁን ይሄ የማጭበርበሪያ system ኡ ነው። ምክንያቱም የስላሴን ስም መጥራት አይፈልግም። ለዘላለም ግን ሲኦል ታስረናል አለ። የእግዚአብሔርን ስም ሳይጠራ ነው። ለምን ያቃጥለዋል? ይበላዋል እንደ እሳት። በአብ በወልድ በመንፈስ ቅዱስ ስልጣን።
በአብ በወልድ በመንፈስ ቅዱስ ምላሳችን ታስሯል። በስላሴ ስም ለዘላለም ሲኦል ታስረናል። በድንግል ማርያም ስም፣ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል፣ ወይኔ እሱ እኮ ነው ተቃጠልነው።
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም
ለዘላለም ሁላችንም ለዘላለም ሁላችንም
ሁላችንም ሁላችንም ለዘላለም ሲኦል ታስረናል።
እግዚአብሔር ይገስጽ። ብድግ። ምንድን ነው?
ቡዳ ቡዳ።
እንዴት ልገባቻ?
መተት።
መተት ምን አድርግ ነው የተባልከው? ምን አድርግ ነው የተባልከው?
አክላት አሰናክላት።
ምን ምን አረካት ንገረኝ።
ከትምህርቷ አቋረጠች። አላገባም አለችኝ።
ለምንድን ነው ማላገባ የምትለው?
አላገባም እማራለሁ አለች። እማራለሁ አለችኝ።
የአንተ ፍላጎት ነው የእሷ ፍላጎት ነው?
አያልፍልኝም። እሷን ታላገባው አላልፍ አለኝ። እኔ አላልፍ አለኝ። ለዛ ነው ለዛ
አንተ ነህ ምንድን ነው ያረክባት? አሁን ምን አይነት መተት ነው የምትባለው አንተ?
እኔ ደብተሯን አጨማለኩት አጨማለኩት። ያዘችው፣ በቀኝ እጇ ያዘችው። ከዛ ያዝኳት ያዝኳት።
ምንድን ነህ አንተ ንገረኝ። ምንድን ነህ?
መተት።
ምን አድርግ የተባል?
መተት አሳብዳት፣ ከሰው በታች አርጋት።
አድርገሃል። ታዲያ
አርጊያታለሁ።
ከሰው በታች አድርጋታል።
አዎ።
ለምሳሌ ምን ምን አደረጋት?
አዎ፣ እንድታፍር እንድታፍር እንድትሸማቀቅ አረኳት።
ምንድን ነው የሚያሳፍራት? ንገረኝ።
አይ በስራዋ ታፍራለች።
ምንድን ነው ስራዋ?
አለች በቤተሰቦቿ ታፍራለች። ስራ የላትም፣ ምንም የላትም፣ ምንም የላትም።
ስራ ስለሌላት ነው የምታፍረው?
አዎ አዎ።
ትምህርቷን ስላልጨረሰች ነው የምታፍረው?
አዎ። ተጓደኞቿ በታይ አረኳትኝ አረኳት።
እስካሁን አላገባች?
አላገባች።
ጓደኛም የላት?
አላት አላት።
እሺ።
ቅዱስ ሚካኤል እያለ እያመነደደ አሸነፈችኝ፣ አስያዘችኝ፣ አስያዘችኝ፣ አስያዘችኝ።
ምንድን ነው የምትባለው? መተት ነው የምትባለው? መስተፋቅር ነው?
መተት መተት።
መስተፋቅር ወይስ መተት?
መተት።
ምን አድርግ የተባልክ መተት? ትዳር ዝጋ።
አዎ ዝጋባት፣ አሰናክላት።
ብዛታችሁ ስንት ናችሁ?
13 13።
13 መተት።
ሶስት ነን።
እሺ፣ ከመተት ሌላ ምን ምን አላችሁ?
ቡዳ ቡዳ።
ሌላስ?
ቡዳ፣ አይነ ጥላ።
አይነ ጥላ ምኗ ላይ ነው ያለው?
አይኗ ላይ ነና።
በል ከአይኗ ውጣ፣ ከሰውነት ውጣ፣ በል ከአካሏ ውጣ። ፍታ እጅን በኢየሱስ ክርስቶስ ስም እጅን ፍታ። ቧጥ እንደዚህ ቧጥና አፍ ላይ አፍ ላይ ከጭኗ ውጣ፣ ከጭኗ ውጣ፣ ከሆዷ ከእምብርቷ ውጣ። ተለብል ከእምብርት ውጣ። አፍ ላይ አፍ ላይ አፍ ላይ ከትከሻ። ተመልከቱ እንግዲህ መናፍስቱ የሚሰሩትን አያችሁ። እኛ አሁን ምን ሰራን? ምን ሰራን? እኛ ክርስቲያኖች ነን። ለቤተ ክርስቲያን ምን ሰራን? ሃይማኖተኞች ነን። ለእምነታችን ምን አደረግን? እረ ለሕይወታችን በጸሎት በስግደት በጾም በአምልኮ አጥር ሰርተናል ወይ? የጠላትን ኃይል የሚዋጋ አጥር አለን ወይ? የእምነት አጥር አለን ወይ? የለንም። ሁላችንም ደካሞች ነን። ማታ ስንተኛ በቀጥታ ሳንጸልይ ነው እራታችንን በልተን ፍንግል የምንለው። ጠዋትም በሰላም እንዳሳደርከኝ ሰላም አውለኝ አንልም። ወዲያው ብድግ ብለን ነው ተነስተን የምንሄደው። ያ ማለት ጠላትን በስነ ስርዓት እየተዋጋን አይደለም። ጠላት ተቆጣጠረን፣ ጠላት ሕይወታችንን አበላሸው ማለት ነው። ተዘጋጅ፣ ተዘጋጅ። በአብ በወልድ በመንፈስ ቅዱስ ስም እኔ የምልህን በል። በአብ በወልድ በመንፈስ ቅዱስ ስም
አብ በወልድ በመንፈስ ቅዱስ ስም ሁላችንም ላንመለስ ለዘላለም ሲሆን።
ሁላችንም ላንመለስ ለዘላለም
ኧረ ተባረርኩ! ኧረ ተባረርኩ! ኧረ ተባረርኩ!
አይዞህ።
ምንም አልሆንኩም።
ለምንድን ነው የምተነፍሺው ታዲያ?
ቀለለኝ። አዎ።
እስኪ አማትብ፣ እስኪ አማትብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
አሞሽ ነበር?
አዎ።
ምንሽን ያምሽ ነበር?
ነበር እጄን።
አሁንስ ለቆሻል? ምን ሲል ነበረ? እንዳታገባ ተልኬ ነው ብሎ መተት ነበረ። አላገባሽም?
አላገባውም።
ጓደኛ የለሽ?
አለኝ።
በአስቸኳይ መርምረሽ ላንቺ መሆኑን አውቀሽ ላንቺ ከሆነ ማግባት አለብሽ። ራስሽን መርዳት አለብሽ። ተግባባን? አባታችን ጋር መስቀል ተሳለን። መናፍስት የተያዘላችሁ እህቶች መንፈሱ እንዲሰናበትላችሁ ከፈለጋችሁ ከቤት ውስጥ ስግደት፣ ጸሎት ያስፈልጋል። ስግደት፣ ጸሎት። ናርዝ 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 ና በላ። ይሄ ቦታው ደግሞ አመቺ አይደለም። ሰው ወድቆ ሊፈነከት ይችላል። አሁን እንዴት እንደወደቀች አያችኋት? ድንጋዩ ሁሉ ነው የመታትና በል ዝም በል ጸጥ።
ወይ ወይ የእድል መተት የእድል መተት ነኝ። ወይ ወይ ወይ
አትጩ።
ወይ
የእድል መተት ነህ።
አዎ።
ምን አርጋት የተባልክ?
አዎ፣ እድሏን ዝጋ ነው የተባልኩት። እድሏን ዝጋ ነው ያልኩት። ህይወቷን አጨልም ነው የተባልኩት። ህይወቷን አጨልም ነው የተባልኩት። ወይ
በጣም እኮ የሚያሳዝን ነው እናንተ፣ በጣም እኮ ነው የሚያሳዝነው። እድሏን ዝጋ፣ ህይወቷን አጨልም። ዝቅ በል ታችን። እድሏን ዝጋ፣ ህይወቷን አጨልም፣ እድሏን ዝጋ። ሁሉም የሚላከው እንደዚህ ነው። ይኸው ተመልከቱ። እችን የመሰለሽ ቆንጆ ለምን በሰላም እንድትኖር አልተፈቀደላትም? ሌላ ተቃዋሚ፣ ሌላ ጠላት። አብዛኞች እህቶች እየሰራችሁ ሰላም ያጣችሁት፣ እየሰራችሁ ገንዘብ ያጣችሁት፣ ህይወታችሁ ያልተስተካከለው፣ ባዶ የሆናችሁት፣ የተራቆታችሁ፣ ህይወታችሁ የተዛባባችሁ የእድል መተትና አይነ ጥላ ስላለ ነው። የምትፈልጊውን ማድረግ ያልቻልሽው አይነ ጥላና የእድል መተት ስላለ ነው። ሁልጊዜ ግራ በመጋባት ላይ ያለሽው የአእምሮ መተት፣ የእድል መተት፣ አይነ ጥላ ስላለ ነው። ነጋዴውና እየነገደች ሊስተካከል አልቻለም ንግዱ። ትዳር ይዛ በትዳሯ ደስተኛ ማትሆነው ሊስተካከል አልቻለም። ጠላት አለ በትዳር ውስጥ፣ በህይወቷ ውስጥ ሌላ ምቀኛ አለ፣ ሌላ የመናፍስት ኃይል አለ። እንወቅበት። እስኪ በጠዋት ተነስታችሁ ጸልዩ። ከጸሎት በኋላ ወደ ስራ ሂዱ። ማታ ራታችሁን ከበላችሁ በኋላ ጸልዩ። ከጸሎት በኋላ ተኙ። ሌሊት ከተቻለ ተነስታችሁ ስገዱ። ለኪዳንና ለቅዳሴ ኑ። አስራት በኩራት አውጡ። ስትለመኑ ዝም አትበሉ። ገንዘብ እየያዛችሁ ዝም የምትሉ የያዛችሁትን ገንዘብ አትበሉትም። ወላዲት አምላክ ነው የምላችሁ፣ አትበሉትም። ቤተ ክርስቲያን ድምጿን እያሰማች አንተ የታሰረ ብር ከዚህ ግቢ ይዘ ገብተ ከወጣ እርግጠኛ ሁኜ ልንገርህ፣ በውስጥህ ያለው መንፈስ አውቆ ይበቀልሃል። እሱ የራሱን ስራ ሲሰራ አንተ የራስን ስራ አልሰራህማ። ከ100 ብር ውስጥ 10ሩ ብር የእግዚአብሔር እንደሆነ ታውቃለህ። የእግዚአብሔርን ሀብት እየሰረክ ነው። አስራት አናወጣም፣ በኩራት አናወጣም፣ ስለት አንሰጥም። ስንለመን ስጦታም ሆነ gift አንሰጥም። ትቋጥራለህ፣ ህይወት ይቋጠርልሃል። እንደ ተቋጠረ ብር ኑሮት እንኳን ገንዘቡን መጠቀም ያልቻለ እኮ አለ። ጥሩ ልብስ መልበስ ያልቻለ፣ ጥሩ ጫማ መግዛት ያልቻለ አለ። መናፍስቱ ይጠቀሙበታል። የቀረበለትን ምግብ የማይበላ ትውልድ እኮ ነው። ምን ሆነ ነው ሲባል ጨጓራ አለብኝ ይላል። ምግብ ተቀርቦ የምን ጨጓራ ነው? የትኛው ሐዋርያ ነው ጨጓራ አለብኝ አለው? የትኛው የመቅደስ አገልጋይ ነው ጨጓራ አለብኝ የሚለው? የለም። በሃይማኖታችን እንዲህ አይነት በሽታ የለም። የሚበላ ያለ ጨጓራ አለብኝ፣ ራስ ምታት አለብኝ፣ ጭንቀት አለብኝ፣ ችግር አለብኝ፣ በሽታ አለብኝ ነው። ለምን አይሰገድማ? አይጸለይማ? ጸሎት አናደርግም፣ አምልኮ የለም፣ ወደ እግዚአብሔር አንቀርብም። ገሮች አይደለንም፣ ቁጠኞች ነን፣ ተጨቃጫቂዎች ነን፣ ዘረኞች ነን። በምቀኝነት ህይወት ነው የምንኖረው። ለጠላት ምቹ ነን፣ ለመናፍስቱ ምቹ ህይወት ሰጥተነዋል። አሁን ይኸው ይህችን የመሰለሽ እድሏን ዘጋ። ትሄዳለህ፣ ትሄዳለህ።
አዎ፣ ኧረ አዎ።
ከአይምሮ ውጣ። እጅን ፍታ። በኢየሱስ ክርስቶስም እጅን ፍታ። ፍታ፣ እጅን ፍታ። ከአይምሮ ውጣ። ተለበል፣ ከዚህ ውጣ። ከአይምሮ ውጣ አልኩ። ና እጅን አምጣ። ከአይምሮ እንደዚህ ቧጥ በል፣ ቧጥ አፍ ላይ ሁን። ተለበል፣ አፍ ላይ ሁን። አፍ ላይ ሁን። አንተ በድንግል ማርያም ስም ይዣለሁ። ከጭኗ ውጣ፣ ከልቧ ውጣ። ተለበል፣ አፍ ላይ ሁን። በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ
የዘጋሁትን አእምሮ ከፍታለሁ በል።
የዘጋሁትን አይምሮ ከፍታለሁ።
በድንግል ማርያም ስም የዘጋሁትን አእምሮ ከፍታለሁ።
በድንግል ማርያም ስም የዘጋሁትን አይምሮ ከፍታለሁ።
በቅዱስ ገብርኤል ስም የዘጋሁትን ከፍታለሁ በል።
በቅዱስ ገብርኤል ስም የዘጋሁትን ከፍታለሁ።
ክፈት፣ ሰብስብ ሰራዊትን በል ክፈት። አፍ ላይ ሁን። በአብ በወልድ በመንፈስ ቅዱስ ስልጣን
አልለይም፣ አልለይም።
ሳትወድ በግድ ትለያለህ። ሳትወድ በግድ በል፣ ቀና በል፣ ቀና ቀና በል። በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በድንግል ማርያም ስም ሲኦል ታስረናል።
በድንግል ማርያም ስም ሲኦል ታስረናል።
በኪዳነ ምሕረት ስም
ውይ ውይ፣ በኪዳነ ምሕረት ስም ውይ ውይ፣ በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም ሁላችንም ለዘላለም ሁላችንም ለዘላለም
ሁላችንም
ሁላችንም ለዘላለም በል። ሁላችንም ለዘላለም፣ ሁላችንም ለዘላለም ሲኦል ታስረናል።
ሲም ለዘላለም ሲኦል ታስር
ሶስት ጩና አልቀ ቶሎ በል፣ ፈጠን በል፣ ቶሎ በል፣ ቶሎ በል። እግዚአብሔር ይገስጽህ እንዴ! እግዚአብሔር ሆይ ማረኝ ማለት አለ።